በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። በምሕረትና በጸጋው የደገፈን እንደ ቸርነቱ ይህን ጊዜና ሰዓት ለጥቅማችን ያዘጋጀ የአባቶቻችን አምላክ አምላካችን የጌታችን የኢየሱስ ክርስቶስ አባት አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚረዳን በሕያው አምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እንመለከታለን። እግዚአብሔር ባስለመደን ጸጋና ምሕረት አብሮን እንዲሆን ጉባኤውን እንዲባርክ የቃሉን ደጆች በመክፈት ልባችንን በጸጋ እንዲደግፍ የእርሱ መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ እንድንረዳው በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር በነገር ሁሉ ይደግፈን። ባለፈው ሳምንት በነበረን የጥናት ጊዜ የሐዋርያው የጳውሎስ መልእክት ወደ ተሰሎንቄ ሰዎች የሚለውን ለማጥናት የሚያስችለንን መንደርደሪያ ወይም ደግሞ መግቢያ ተመልክተናል። ተሰሎንቄ የት እንዳለች፣ ጳውሎስ ያንን መልእክት እንደጻፈላቸው፣ የተጻፈበት ምክንያት ምን እንደነበርና በየትኛው ጊዜና ዘመን ይሄ መልእክት እንደተጻፈ መግቢያ የሚሆኑ መልእክቶችን ተመልክተናል። ዛሬ ምዕራፍ 1ን እናያለን። ምዕራፍ 1 ሙሉን ማለት ይቻላል ስለ ተሰሎንቄ ሰዎች በእግዚአብሔር ፊት ያለውን ምስጋና ያቀረበበትና ያው ራሱን በመግቢያው ላይ የገለጠበትን መልእክት ነው ምዕራፍ 1 ላይ የምናየው። ከቁጥር 2 ጀምሮ እስከ 10 ድረስ ስለ ተሰሎንቄ ሰዎች በእግዚአብሔር ፊት ስለሚያቀርበው ምስጋና እና ጸሎት ነው የሚናገረው። የመጀመሪያውን ቁጥር ማለት ሙሉ ምዕራፍ ላንብበውና ከመጀመሪያው ቁጥር ጀምሮ ያው እንደለመድነው እናያለን። እግዚአብሔር በነገር ሁሉ በቃሉ በኩል እንደገና እኛን የሚገነባ የሚያነጽበትን እድል ስላዘጋጀልን፣ ዛሬም ባስለመደን በጎነቱ አብሮን ስለሚሰራ፣ ቃሉን ደጆች በመክፈት ስለሚያግዘን ክብርና ምስጋና ለስሙ ይሁን። እንደዚህ ይላል። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችን እና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን።
በእግዚአብሔር የምትወደዱ ወንድሞች ሆይ፣ እንደ ተመረጣችሁ አውቀናልና ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና። በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችሁ። ስለዚህም በመቄዶንያና በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካይያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉ። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። እግዚአብሔር ይመስገን ስለ ቃሉ። የቃሉን ብርሃን ወደ ልባችን የሚያመጣ፣ የቃሉን ፍቺ የሚያበራ፣ በተጻፈበት ጸጋና መንፈስ በኩል እንድንሰማና እንድንጠቀም የሚያግዝ ልዑለ ባህሪ አምላካችንና አባታችን እግዚአብሔር አሁንም በዚህ ቃል ውስጥ ለልባችን ለመንፈሳችን ስለሚናገርና ስለሚደግፈን ክብርና ምስጋና ለስሙ ይሁን። ባለፈው በመግቢያችን ላይ ይህን መልእክት ማን ነው የጻፈው የሚለውን መጠይቅ ይዘን መጽሐፉን ስንጠይቀው የነገረን ነገር አለ። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን የሚል ምዕራፍ 1 ቁጥር 1 ላይ ስላለ ይሄ መልእክት በጳውሎስና በስልዋኖስ ወይም በሲላስ በጢሞቴዎስም እንደተጻፈ ወይም ደግሞ የነዚህን የሶስቱን አገልጋዮች መልእክት እንደያዘ ጠቆም ማድረጉን አንስተናል። ከዚህ የተነሳ ጳውሎስና ጢሞቴዎስ ሲላስም አብረው በሁለተኛው የወንጌል ጉዞ ረጅም ርቀት ስለተጓዙ ይሄ መልእክት በመጻፉና እዚህ ውስጥ ያለውን ሐሳብ በጋራ በማየታቸው ምክንያት ሊሆን ይችላል እንጂ መልእክቱ የጳውሎስ ነው የሚል መደምደሚያ ሰጥተን ነው ያነበብነው ወይም ደግሞ የተመለከትነው። ይሄ መልእክት ከተጻፈ ከ6 ወር በኋላ የተጻፈው ሁለተኛው መልእክት ምዕራፍ 3 ቁጥር 17 እና 18 ላይ ጽሁፉ ቀጥታ የተጻፈው በጳውሎስ መሆኑን ግን በዚሁም ሁለተኛ መልእክት ምዕራፍ 1 ቁጥር 1 ላይ የሲላስና የጢሞቴዎስ ስም አብሮ መጠቀሱን እንመለከታለን። በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው ይላል። የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህ እጽፋለሁ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። ምዕራፍ 3 ሁለተኛ ተሰሎንቄ ቁጥር 17 እና 18። ስለዚህ በዚሁም በሁለተኛ መልእክቱም ምዕራፍ 1 ቁጥር 1 ላይ ስልዋኖስና ጢሞቴዎስ ተጠቅሰዋል። አንደኛ መልእክቱ ምዕራፍ 1 ቁጥር 1 ላይ እንደዚሁ በተመሳሳይ ጳውሎስ መጨረሻ ላይ ስሙን በግልጽ በመጥቀስ በገዛ እጅ የተጻፈ መልእክት ነው ይላል እና የመልእክቱ ጸሐፊ ጳውሎስ እንደሆነ ስለተረጋገጠ ጳውሎስ መልእክት ተብሎ መጻፉን አንስተናል እና ስልዋኖስም ሲላስ መሆኑን በሌሎች መጻሕፍት በዚህ መልኩ መጠቀሱንም አይተናል እና ባጭሩ በጳውሎስ በሲላስና በጢሞቴዎስ የተጻፈ ወይም ደግሞ አንድ ላይ በስምምነት የቀረበ መልእክት እንደሆነ መገመት ቀላል አይደለም። ወይም ደግሞ እንደዚህ እንድናስብ ይጋብዘናል መልእክቱ። እነዚህ ጢሞቴዎስና ስልዋኖስ ወይም ደግሞ ሲላስ ያው ባለፈው እንደተመለከትነው በሐዋርያው ሁለተኛ የሐዋርያዊነት ጉዞ በጉዞ አብረውት የነበሩ ደቀ መዛሙርት ናቸው። ባለፈው በደንብ እንደተመለከትነው በተለይ በአንጾኪያ አካባቢ በዚህ በመገረዝ መምህራን ምክንያት፣ በአይሁድ ስርዓት አቀንቃኞች ምክንያት ቤተክርስቲያን ታውካ ስለነበር ጳውሎስ ከመጀመሪያው ሐዋርያው ጉዞ ሲመለስ በተሰሎንቄ፣ ይቅርታ፣ በአንጾኪያ በኩል አልፎ ስለሆነ ወደ ኢየሩሳሌም የወረደው እዛ አካባቢ የነበረውን ግርግር አውቆም ስለነበረ ወደ ኢየሩሳሌም ከደረሰ በኋላ በአብያተ ክርስቲያናት ዙሪያ ያለውን በተለይ ከአይሁድ እምነት አቀንቃኞች የተነሳ የሚነሳውን ግርግር ተናግሮና አስታውቆ ከሌሎች ቅዱሳን ወይም ሽማግሌዎች ጋራ በመሰብሰብ በጊዜው በነበረው ችግር ዙሪያ መፍትሄ እንዳበጁና ውሳኔዎችን ወስነው በሐዋርያት እጅ በአብያተ ክርስቲያናት ሁሉ ያ ውሳኔ እንዲነበብና እንዲደርስ መላካቸውን አስታውሰናል። እዚሁ ምዕራፍ 15 ሐዋርያት ሥራ ማለቴ ነው፣ ቁጥር 22 ላይ ከውሳኔው በኋላ ወደ አብያተ ክርስቲያናት ጉዞ ሲጀመር እንግዲህ ከማዕከላዊው ከኢየሩሳሌም ቤተክርስቲያን መጀመሪያ ያው በሶሪያ በኩል አድርገው ደማስቆን አልፈው ማለት ነው አንጾኪያ ነው የደረሱት። እንግዲህ ከዚህ ውሳኔ በኋላ ሁለተኛው ጉዞ ሲጀመር ከኢየሩሳሌም ወደ አንጾኪያ ነው የደረሱት። አንጾኪያ ከደረሱ በኋላ ይህንኑ መልእክት አስተላልፈው ከዛ በኋላ ለአገልግሎት በተለያየ አቅጣጫ ለመሄድ ሲነሱ ጳውሎስ ሲላስን መርጦ ቁጥር 40 ላይ እንደተጻፈው ወደ በሰሜን በኩል በኪልቅያ አውራጃና በሶሪያ አድርጎ ወደ ደርቤንና ወደ ልስጥራን ወይም ደግሞ በታናሽ እስያ ወዳሉ አብያተ ክርስቲያናት መጓዙን፣ ደርቤንና ልስጥራ ላይ ሲደርስ ጢሞቴዎስን ማግኘቱንና ጢሞቴዎስ ደግሞ አካባቢው የሚመሰክርለት በጣም ታማኝና ተወዳጅ ሰው እንደነበረ እዛ ተጽፏል። ለመልካምነቱ ለታታሪነቱ ምስክር የሚሆኑ ሰዎች ስላገኘ ጳውሎስ እሱን አስከትሎ ከዛ ሁለተኛውን ሐዋርያዊ ጉዞ እንዳደረገ ባለፈው ጠቆም አድርገናል። በመጀመሪያው ጉዞ በተለይ ዮሐንስ የሚባለው ማርቆስ፣ ማርቆስ በመሰረቱ የሮማውያን ዮሐንስን የሚጠሩበት ስም ነው። የሚጠሩበት ስም ነው። ዮሐንስ በዕብራውያን ዘንድ ማነው ስሙ ዮሐንስ ነው። ዮሐንስ ማርቆስ ሲባል አንዳንድ ጊዜ አንብባችሁ ሊሆን ይችላል። ዮሐንስ ማርቆስ የተባለው ማርቆስ ነው እና በአይሁድ ዘንድ ዮሐንስ ተብሎ ነው የሚጠራው። ሐዋርያው ማርቆስ ማለት ነው። ማርቆስ ወንጌልን የጻፈልን። በሮማውያን ዘንድ ግን ማርቆስ ተብሎ ነው የሚጠራው እና በመጀመሪያው ሐዋርያው ጉዞ ጳውሎስ ከዚህ ሰው ጋራ ማለትም ከዮሐንስ ማርቆስ ጋራ አብሮ ነው እንግዲህ በቆጵሮስ ወይም ደግሞ በጳፉ በኩል አልፎ ወደ ጵንፍልያ የሄደው እና በዛ ጉዞ ልክ ጵንፍልያ ላይ እንደደረሰ ምክንያቱ አይታወቅም ትቷቸው ተመልሷል። እና እቺ ቅር ያሰኘችው ይመስላል ጳውሎስ። በሁለተኛው ጉዞ እኔ እሱን ይዤ አልሄድም ብሎ ጢሞቴዎስን አስከትሎ ወጣ። እንደውም በመካከላቸው አለመግባባት ነበረ። በርናባስ ዮሐንስ ማርቆስን ይዞ ሲሄድ ጳውሎስ ደግሞ ሲላስን አስከትሎ ወጣ እና ከዚህ የተነሳ እነዚህ ደቀ መዛሙርት እንግዲህ በሁለተኛ ጉዞ አብረው ነበሩ። ረጅም ርቀት አብረው ተጉዘዋል። ከጳውሎስ ጋር በብዙ አገልግሎት አብረው ስለነበሩ ስማቸው በእንዲህ ሁኔታ አንድ ላይ ተጠቅሷል እና ይሄንን በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 1ም ላይ ካለው መልእክት ጋር ቅድም እንዳልኩት አያይዘን ስናየው እንግዲህ በዚህ መልእክት ዙሪያ እነዚህ ሰዎች አብረው በብዙ መንገድ እንደተሰለፉ የሚያሳይ ነው። ለማንኛውም ከነዚህ ሰዎች የተላለፈ መልእክት ነው። በጌታ በኢየሱስ ክርስቶስ ስም ወደምትሆን ወደ ተሰሎንቄ ሰዎች ቤተክርስቲያን ነው የሚለው። ተደራሲያኑ የተሰሎንቄ ሰዎች ናቸው። የተሰሎንቄ ሰዎች ደግሞ ያው ከመቄዶንያ ከሰሜናዊ የግሪክ አውራጃ ትንሽ ወደ ባህሩ ዳርቻ ጠጋ ብላ የነበረች ቡልጋሪያ የምትባል ሀገር አለች አይደል? እና እሷ ጥግ ላይ ያለች ቦታ ናት።
እዛ የሚኖሩ ቅዱሳን ናቸው እነዚህ ሰዎች። እና የእነዚህን ሰዎች ወደ ወንጌል መምጣት ስንመለከት ያው ምዕራፍ 17፣ ሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምሮ፣ በተለይ ከቁጥር 5 ጀምሮ እስከ ቁጥር 10 ድረስ ያለውን ስንመለከት የጳውሎስና የሲላስ አገልግሎትና ተጋድሎ በተሰሎንቄ ምን እንደነበረ እናያለን። እና በዚህ ሁኔታ ወደ ወንጌል የመጡ ሰዎች ናቸው። በተሰሎንቄ ለሚኖሩ በጌታ በኢየሱስ ክርስቶስ ለሚሆኑ ቅዱሳን የተላለፈ መልእክት ነው። እንግዲህ በጌታ በኢየሱስ ክርስቶስ ስም ወደምትሆን ወደ ተሰሎንቄ ሰዎች ነው የሚለው። በኢየሱስ ክርስቶስ ስም የተሰበሰቡ በተሰሎንቄ የሚኖሩ ቅዱሳን ናቸው እና በዛ ለሚኖሩ ቅዱሳን ወይም ደግሞ ቤተ ክርስቲያን እንደተጻፈ እናያለን። ወደ ተሰሎንቄ ሰዎች ቤተ ክርስቲያን ነው የሚለው። ማለት እንደዚህ ነው ማለት የሚያስፈልገን አይመስለኝም አይደል? እዚህ ጥናት ላይ ማለት ነው። ቤተ ክርስቲያን ሲባል ያው እዛ ተሰሎንቄ ያለ ካቴድራል ማለት አይደለም። እሱ ግልጽ ነው። የአምልኮ ስፍራ በመጽሐፍ ቅዱሳችን በየትኛውም ቦታ ቤተክርስቲያን ተብሎ አልተጠራም። እንደውም በታሪክም ቢሆን የአምልኮ ስፍራ ቤተክርስቲያን ተብሎ የተጠራው ከ3ኛው መቶ ክፍለ ዘመን አጋማሽ በኋላ ከቆስጠንጢኖስ መነሳትና ቤተክርስቲያን ከስደት አምልጣ በሮም ትልቅ ካቴድራል ሰርታ በእንዲህ አይነት ሁኔታ አምልኮ ከጀመረች በኋላ ቤተክርስቲያን የሚለው ስያሜ ከጣራና ከግድግዳ ጋራ ከሰንበሌጥና ከቆርቆሮ ጋራ ተገናኝቷል። እና ለአበሻ ሕሊና ቤተክርስቲያን ሲባል የአምልኮ ቤት ነው የሚታየን እና ለሕንፃው የተላለፈ ደብዳቤ አይደለም። ይሄ መልእክት በዛ ከተሰሎንቄ ሰዎች ለተለዩ በጌታ ለሆኑ እና ቤተክርስቲያን ለሆኑ የክርስቶስ ማደሪያ ለሆኑ ቅዱሳን የቅዱሳን ህብረት የሕያዋን አለቶች ስብስብ ለሆኑ ሰዎች የተላለፈ መልእክት ነው እና ከተሰሎንቄ ሰዎች የመጡ ናቸው። ግን ለተሰሎንቄ ሰዎች አይደለም፣ ዝም ብሎ በተሰሎንቄ ላለችዋ ቤተክርስቲያን በክርስቶስ ስም ለተሰበሰቡቱ ምእመናን ወይም ደግሞ አማኞች ወይም ቅዱሳን የተላለፈ መልእክት ነው ይሄ መልእክት። እና ጳውሎስ በተለመደ የመግቢያ ንግግር ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይሄ ቡራኬ ደስ ይላል። ከእግዚአብሔር ከአባታችን የእኛና የእናንተ አባት ማለቱ ነው። ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እና ትርጉም አያስፈልገውም። መልሱ አሜን ነው። እግዚአብሔር ይመስገን። እንደተጻፈ ወደኛ ልብ ይድረስ። ይሄ እንደዚሁ እንደተባለው ማለት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ቀበና ላለችው ለክርስቶስ ቤተክርስቲያን ይሁን፣ እዚህ ላለችው ጉባኤ ይሁን። እግዚአብሔር ይመስገን እና ጸጋና ሰላም ተመኝቶላቸዋል ይሁን የሚል ቡራኬ ሲሰጥ ወይም ደግሞ የበረከት ቃል ሲያወጣ እናያለን፣ ሲናገር እናየዋለን። እንዲህ ካለ በኋላ ከቁጥር 2 ጀምሮ ስለ እነርሱ በልቡ ያለውን የምስጋና ወይም ደግሞ የጸሎት ምክንያት ያነሳል። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ይላል። ባለፈው ደጋግመን በተለያዩ ጥቅሶች አማካኝተን እንዳነሳ ነው በእግዚአብሔር ፊት በመልካም የሚታሰቡ ቅዱሳን የምስጋና ምክንያት የሚሆኑ ቅዱሳን ሆነዋል። እነዚህ የተሰሎንቄ ክርስቲያኖች ወይም ደግሞ ምእመናን እና በጸሎት ጊዜ ዘወትር ያስባቸዋል። ማሰብ ብቻም ሳይሆን ያለማቋረጥ ደግሞ በእግዚአብሔር ፊት ስለ እነርሱ ያመሰግናል። ስለ እነርሱ ይለምናል አይደለም የሚለው፣ ይጠይቅላቸዋል። ይሄን ነገር እባክህ እግዚአብሔር ሆይ እንደዚህ አድርግላቸው ይልላቸዋል ሳይሆን ሳያቋርጥ በእግዚአብሔር ፊት ያመሰግናል ስለ እነርሱ። እና እነዚህ ሰዎች በሕይወታቸው ጉድለት ስላልነበር አይደለም። እናየዋለን ምዕራፍ 2 ላይ በተለይ ቁጥር 14 እና 15 ላይ እንዴት ባለ ተጋድሎ በእግዚአብሔር ፊት እንዳሉ እንደገና ምዕራፍ ማነው ሁለተኛ መልእክት ላይ ሁለተኛው መልእክት ምዕራፍ 1ም ላይ ቁጥር 4 እና 5 ላይ እንመለከታለን። ታላቅ ተጋድሎ በሕይወታቸው አለ። ግን በተጋድሎ ምክንያት በእነሱ መካከል ስለሚሰማው ሐዘንና ስደት ከሚሰማው በላይ በሕይወታቸው ያለው ነገር ሚዛን ደፍቷል። ባለፈው ይሄ መልእክት ለመጻፉ አንደኛው ምክንያት የተሰሎንቄ ቅዱሳን በስደት ስለነበሩ፣ በመከራ ስለነበሩ፣ እነ ጳውሎስም በተሰሎንቄ ወንጌልን ባደረሱበት ጊዜ እንዴት ባለ ተጋድሎ እንዳደረሱ ምዕራፍ 17 የመጀመሪያውን አንቀጽ ስንመለከት ተመልክተናል። እነ ኢያሶን እንደውም ደብቀው አትርፈው በጨለማ ሸኝተው ወደ ቤሪያ ሰደዋቸው ነው ሕይወታቸው ከተሰሎንቄ ሰዎች እጅ አምልጦ ወደ ቤሪያ የሄደው። ያም ሳይበቃ በቤሪያም አገልግሎት መጀመራቸውን የሰሙ የተሰሎንቄ ሰዎች እንደገና ከተሰሎንቄ ተጋግዘውና ተጫጭነው መጥተው እንደገና እነ ጳውሎስን በቤሪያም እንደገና ለማሳደድ ለመግደል ተነሱ። ጳውሎስ ላይ ስለነበረ ትኩረት የተደረገው ጢሞቴዎስና ሲላስ ቀርተው ሌሎች ቅዱሳን ጳውሎስን ሸኝተውት እስከ አቴና ወደ አቴና እንዲሄድ እስከ መርከብ ድረስ ሸኝተውት መመለሳቸውን ባለፈው አይተናል። እነዚህ ሰዎች ያኔ እነ ጳውሎስ እንኳን መልእክት ባስተላለፉበት ጊዜ መከራ አድራሽ ናቸው። በጣም የተሰሎንቄ ሰዎች ከባድ ሰዎች ያሉባት አካባቢ ናት። በተለይ በዛ የሚኖሩት አይሁድ ያው ብዙ ሰዎች ለነ ጳውሎስ አገልግሎት ትኩረት መስጠታቸውና ወደ ክርስቶስ ዘወር ማለታቸው ብዙ ጥቅሞቻቸውን የሚያስቀር ስለመሰላቸው ምናልባትም ባለጠጎቹ በከተማይቱ ውስጥ ያሉ ታላላቅ ሴቶች ጭምር የነ ጳውሎስን ትምህርት አሜን በማለታቸው ምናልባትም የምኩራቡ ገቢ የቀረ መስሏቸው ይሆን ከፖለቲካ ጋር በማቀሳሰር ከቄሳር ጋር በማቀሳሰር ኢየሱስ የሚባል ሌላ ንጉሥ ተነስቷል እያሉ ከተማችንን አወኩ ብለው ብጥብጥ ማድረጋቸውን ታስታውሳላችሁ። እና በእነዚህ ሰዎች መከራው ቀጥሏል። እነ ጳውሎስ ከዛ ይውጡ እንጂ በተሰሎንቄ ቅዱሳን ዙሪያ በጣም መከራ እንዳለ መልእክቱ ይናገራል። በግልጽም ጳውሎስ ይናገራል። እና ከመካከላቸው የተገደሉ ሰዎች አሉ። ታላቅ ተጋድሎ ደርሶባቸዋል፣ መከራ ተቀብለዋል። ከዚህ የተነሳ ጳውሎስ ስለሞቱ ቅዱሳን ያላቸውን ነገር ሲናገር እናያለን። ያለውን ነገር ሲናገርና እንደው ሞተው ስላሉት ቅዱሳን ያለንን እንንገራችሁ እያለ ልባቸውን ሲደግፍ እናያለን። እና በመልእክቱ በምክሩ ይሄንን ድጋፍ ሲያደርግ እናየዋለን። በእግዚአብሔር ፊት ባለው ጸሎቱ ግን የሚገርመው ነገር እንደው መከራ ከትከሻቸው ይውረድ፣ እንደው እባክህ አስመልጣቸው፣ ከልላቸው፣ ሸፍናቸው ሲል ሳይሆን የምናየው ብዙ ምስጋና ነው ወደ እግዚአብሔር። እንደውም በእናንተ ምክንያት ምን ያህል ምስጋና ለእግዚአብሔር እንደምናስረክብ ይላል። እና ልክ እንዲህ እንደተሰበሰበ ዣንጥላ ወይም ደግሞ ጧፍ የምስጋና ነዶ በእግዚአብሔር ፊት ያቀርባል ስለ እነዚህ ሰዎች እና የምስጋና ምክንያት ሆነውለታል። እና በጣም የሚያስቀና ነገር ያላቸው ሰዎች መሆናቸውን ከዚህ እውነት እንረዳለን። ለምስጋናው ምክንያት ከሚሆኑት ነገሮች አንዱ ስራ አላቸው። መንፈሳዊ የሆነ ፍሬ ያለው ተጋድሎ በሕይወታቸው አለ እና የስራቸው ምንጭ ደግሞ ሌላ ምንም አይደለም። የስራቸው ምንጭ እምነታቸው ነው። ጳውሎስ በሮሜ መልእክቱ ምዕራፍ 1 የመጀመሪያው አንቀጽ መጨረሻ ላይ በአሕዛብ ሁሉ ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን ይላል። ማለት መንፈሳዊ ዓለም ውስጥ ብዙ ምክንያት ምክንያት ሆኖ ሰው ስራ ሊኖረው ይችላል። ስራ ሊኖረው እንደ ማንኛውም የስራ መስክም ሊሆን ይችላል። መንፈሳዊ ዓለም በቤተ ክርስቲያን ውስጥ ወይም ደግሞ በክርስትናው ዓለም ውስጥ ሰዎች የተለያየ ዝንባሌ፣ የተለያየ ምክንያት፣ የተለያየ መነሻ ኖሯቸው ሊያገለግሉ ይችላሉ፣ ሊደክሙ ይችላሉ። እና እምነት መነሻው የሆነለት ድካም ወይም ስራና መንፈሳዊ ዓለም ስራ ሆኖ የሚኖር ኑሮ በጣም የተለያዩ ነገሮች ናቸው። እና የተሰሎንቄ ቅዱሳን ሕይወት ውስጥ የምናየው ነገር ምንድን ነው? ይሰራሉ። ስራቸው የሚመነጨው ከእምነት ነው። ስለዚህ የሚያገለግሉትን ጌታ የሚያምኑ ሰዎች ናቸው። ተስፋ የሚያደርጉ ሰዎች ናቸው። የሩጫቸውና መንፈሳዊ ዓለም ውስጥ ያለው የስራቸው ማዕከል ሌላ ምንም አይደለም። ሌላ ምንም አይደለም። ከእምነት የሚነሳ መታዘዝ ያላቸው ሰዎች ናቸው።
ስለዚህ አገልግሎታቸው፣ ሩጫቸው መነሻው እምነት ስለሆነ ስለዚህ እግዚአብሔርን ያመሰግናል። ምክንያቱም እምነት ምክንያት ያልሆነው ስራ ምን ያህል ለክርስትና ወይም ለወንጌሉ ወይም ደግሞ ለመንፈሳዊ ዓለም እውነት እንቅፋት እንደሆነ ይታወቃል። እና ጳውሎስ ሲጀመርም እግዚአብሔር ጸጋና ሐዋርያነትን ሰጥቶናል ነው ያለው። ጸጋና ሐዋርያነትን የሰጠን ያንን ሁሉ ጸጋ እኛ ላይ ያፈሰሰው ሰዎች እንዲያጨበጭቡላቸው ወይም ደግሞ እንዲከበሩና ባለጠጋ ተብለው እንዲቆጠሩ እግዚአብሔር በእነሱ ላይ እንዴት አድርጎ ይሰራል ተብሎ የተለየ የክብር ቦታ እንዲያገኙ ሳይሆን ከእምነት የሚነሳ መታዘዝ በአሕዛብ ሁሉ ዘንድ እንዲኖር ነው። እግዚአብሔር ይሄን ጸጋና ሐዋርያነት የሰጠን ለዚህ ነው ነው እያለ ያለው። ስለዚህ የሐዋርያው ሩጫ ፍሬያማ እንደነበረ ያሳያል። ምክንያቱም ከእምነት የሚነሳ ስራ ያላቸው ሰዎች ተገኝተዋል። እና እምነት ምንጩ የሆነለት ስራ ሌላ ምንም ዝንባሌ ወይም ሌላ ምንም ትርፍ ወይም ሌላ ምንም ዓላማ ሌላ ምንም አይነት የተሸሸገ አጀንዳ የሌለበት በቃ ክርስቶስን ማመን፣ የሕያው እግዚአብሔር ልጅ የሆነውን ማመን፣ እሱ መድኃኒት መሆኑን ተመልሶ እንደሚመጣ እናያለን። እዚሁ ምዕራፍ ላይ ይሄንኑ ነገር ቁጥር 10 ላይ ጠቆም ያደርጋል። እና ይሄንን ማዕከል ባደረገ ማስተዋል የሚሰሩ ሰዎች ናቸው። እና የስራቸው ማዕከል የሚያገኙት ገንዘብ አይደለም፣ ወይም ደግሞ በዙሪያቸው ያለ ሌላ ጥቅማ ጥቅም አይደለም። ምንም አይነት ሌላ የተሸሸገ አጀንዳ የላቸውም። ከእምነት የሚነሳ መታዘዝ አላቸው። ከእምነት የሚነሳ ስራ አላቸው። ይሄ በጣም ትልቅ የምስጋና ርዕስ ነው። አንዳንድ ጊዜ ያምናል፣ ያምናሉ፣ እናምናለን የሚል ጥያቄ እናስቀምጣለን መንፈሳዊ ዓለም ውስጥ። እና በትክክል እምነት የሚባለው ነገር ለመኖሩ፣ ይሄ ሕያው አምላክ ለመታመኑ፣ ይሄ እምነት ምክንያት ሆኖ እየተደከመ እንደሆነ፣ እየተሰራ እንደሆነ፣ እየተለፋ እንደሆነ ማረጋገጫ የማይገኝለት ብዙ ትርምስ አለ መንፈሳዊ ዓለም ውስጥ። እምነት መነሻው ሲሆን፣ በቃ ይሄ ጌታ ሲታመን፣ ጌታ ኢየሱስ ክርስቶስ ጌታ ሲሆን፣ በሱ ላይ ልብ ሲወድቅ የሚኖረው ስራ በትክክል የምስጋና ምክንያት ነው። እና የትኛውም ድካም፣ የትኛውም ስራ፣ የትኛውም መውጣት መውረድ፣ በመንፈሳዊ ዓለም ውስጥ ያለ እንቅስቃሴ መነሻው ምንጩ እምነት እንዲሆን የእግዚአብሔር ጸጋ በዚህ ዘመን ያለችዋን ቤተክርስቲያን ይደግፍ፣ እኛን ይደግፍ። የእምነታችሁን ስራ አለ። በቃ ከእምነት የሚነሳ ዮሐንስ ራእይ ላይ ለታናሿ እስያ በተላለፉት መልእክቶች ሁሉ ላይ እንደ መግቢያ የምናየው ሐሳብ አለ። እምነትህን፣ ድካምህን፣ ስራህን አውቃለሁ ይላል። እና የቤተ ክርስቲያን ራስ እሱ አይደል? በቃ አውቃለሁ ማለት የሚል ላይኖር ይችላል፣ የሚያጨበጭብ ላይኖር ይችላል። ለዛ ድካም ትኩረት ያለው ሰው ሊኖርም ላይኖርም ይችላል። ግን የቤተ ክርስቲያን ራስ የሆነው ጌታ እምነትህን፣ ስራህን፣ ድካምህን አውቃለሁ እያለ ለድካማቸውና መንፈሳዊ ዓለም ውስጥ ላላቸው ሩጫ እውቅና ሲሰጥ እናየዋለን። እና ብዙዎቻችን እግዚአብሔርን የምናገለግል ነን። ደግሞ በእውነት እግዚአብሔርን አምነን የምናገለግል ነን አይደለም? እኔ እንደሱ ነው የሚሰማኝ። እግዚአብሔር ይመስገን። ስለዚህ የምስጋና ምክንያት ነው አምኖ እግዚአብሔርን የሚያገለግል። ጎሽ ለሚለው ሰው የሚደክም ይኖራል እና ትኩረት ለመሳብ የሚደክም ይኖራል። አጨብጫቢ ፍለጋ የሚደክም ይኖራል። እና በጣም ብልህ የሆኑ የቤተ ክርስቲያን ሰዎች ደግሞ እንዲህ አይነት አጨብጫቢ ሰዎችን መጫወቻ ሲያደርጉ አውቃለሁ። መጫወቻ ሲያደርጉ ስማቸው ሲጠራ ሞቅ እንደሚላቸው በማወቅ የሚያደክሙና የሚያዝሉ አሉ። እና በየቤተ እምነቱ ይህንን ነው የምናየው። እና የዋሆችም በዚህ ይታለላሉ። ደግሞ ብልጥ ነን ብለው የሚያስቡም በዚህ ያታልላሉ። እግዚአብሔር ቤተክርስቲያንን ከዚህ ይጠብቅ። ስለዚህ እምነት ምንጩ የሆነለት መታዘዝ፣ እምነት መነሻው የሆነለት ስራ እና ይሰራሉ። ማለትም እምነታቸው በስራ የተገለጠ ነው። ከስራ የተለየ እምነት የሞተ ነው አይደል? ያዕቆብ ነግሮን የለም? ልክ ነፍስ እንደተለየው ስጋ ማለት ነው፣ በድን ማለት ነው። አዳም እኮ ከምድር አፈር ተበጅቷል። እግዚአብሔር እፍ ሲልበት ነው ሕያው የሆነው። ልክ እንደዚሁ ሁሉ ስራ እምነት ሲከተል መልካም ነው።
በስራ የሚገለጥ እምነት ደግሞ ሕያው ነው። ከዚህ የተነሳ ይሰራሉ፣ እምነታቸው በስራ የተገለጠ ነው እና ከእምነት የሚነሳ ስራ አላቸው እና ከስራ የሚነሳ እምነት የሚጠበቅ አይደለም፣ ደግሞም የለም። ሰዎች በተለያየ ምክንያት ስለሚሰሩ ግን እምነት ምንጩ የሆነለት ስራ እምነት ነው። ምላሹ በእግዚአብሔር ላይ ማመን፣ በማይታየው አምላክ ላይ መደገፍ ማለት ነው። ስለዚህ እንደዚህ አይነት ነገር ያይባቸዋል እና በዚህ ያመሰግናል። ከዛ ባሻገር ለፍቅር የሚደክሙ ሰዎች ናቸው። ለፍቅር የሚደክሙ ሰዎች ናቸው። ዋጋ ይከፍላሉ ማለት ነው። ለፍቅርና ለጤናማ ሕይወት ዋጋ ይከፍላሉ። ይሄ ድንበር አበጅቶ ከዚህ ቀይ መስመር ካለፈች ካለፈ ካለፉ በሚል የሚደረግ መንፈሳዊ እነት አለ። ይሄ አለ እኮ አይደል? ይቅር ብያታለሁ፣ ይቅር ብየዋለሁ፣ ግን ላየው ላያት አልፈልግም የሚል እና ድንበር ያበጀ የሆነ መስመር ያሰመረ ሕይወትና ፍቅርም አለ። ግን እዚህ ጋር የምናየው ነገር ከዛ ያልፋል እና ይደክማሉ ማለት በፍቅር የሚደክሙ ሰዎች ናቸው እና የፍቅራችሁንም ድካም ነው የሚለው እና ከፍቅር የመነጨም ድካም ያላቸው ሰዎች ናቸው፣ ዋጋ ይከፍላሉ። ይሄ ደግሞ በጣም ትልቅ ምስጋና የሚገባው ሕይወት ነው እና ረጅም ርቀት ባለፈው አንስተናል። የሚበልጠውን የጸጋ ስጦታ አሳያችኋል። ዮሐንስ መልእክትን ስናጠና እንዳነሳ ነው። ጳውሎስ በመጀመሪያ ቆሮንቶስ መልእክት ምዕራፍ 12 ላይ እግዚአብሔር ለቤተ ክርስቲያን ስለሰጣቸው ሀብታት ያነሳና ወደ ቀጣዩ ምዕራፍ ሲሻገር የሚበልጠውን የጸጋ ስጦታ አሳያችኋለሁ ብሎ ነው የሚቀጥለው እና አጋንንትም ከማስወጣት በልዩ ቋንቋም ከመናገር ያለምንም ነገር ሸጦ ለድሆች ከማካፈል ከየትኛውም የጸጋ ስጦታ የሚበረታ የጸጋ ስጦታ ነው ፍቅር። ይሄ በጣም ጉልበት ይደፋል። ሰው ለዚህ መሸነፍ ካልቻለ እግዚአብሔርን በእውነት አያውቀውም ነው ያለን ዮሐንስ። አያውቀውም ብቻም ሳይሆን በጨለማ ይኖራል እንዲህ አይነቱ ሰው ነው የሚለው። ደግሞ እኛ መዳናችን በዚህ የተረጋገጠ ነው። ምክንያቱም ወንድሞችን የምንወድ ስለሆን ከሞት ወደ ሕይወት መሻገራችን በዚህ የተረጋገጠ ወይም የታወቀ ነው ይላል እና የዳነ ሰው ማረጋገጫ፣ የእግዚአብሔር የሆነ ሰው ማረጋገጫ፣ በክርስቶስ የሆነ ሰው መታያ ሆኖ መገለጡን እናያለን ዮሐንስ በመልእክቱ በጻፈው መልእክት ውስጥ። እና ጳውሎስም ቢሆን ብዙ ትልልቅ ነገሮችን ያነሳል እና በሰዎችና በመላእክት ልሳን ብናገር፣ ያለኝን ሁሉ ሸጬ ለድሆች ባካፍል፣ ስጋዬን እንኳ ለእሳት መቃጠል አሳልፌ ብሰጥ። እንግዲህ አስቡት እና ራስን ለሃይማኖት እሳት ውስጥ መክተት ማለት ነው። ሰማዕትነት ማለት አይደል? ሰማዕትነት ማለት ነው። ይገርማል። ማለት በቃ እምቢ ብሎ አቅራርቶ ለሃይማኖት አንገቱን የሚሰጥም ሰው ቢኖር ከዚህ የትኛው ይበልጣል ነው እያለ ያለው። በጣም የሚገርም ነገር ነው። እና ከሰማዕትነት ይበልጣል፣ በእሳት ከመቃጠል ይበልጣል። ደግሞ ያለውን ሁሉ ሸጦ ወስዶ እንደው ለድሃ እንዲህ ከማደል ፈትፍቶ በጭልፋ ከማሳቀፍ ይበልጣል። እና ብዙ ሰው እንደዚህ እየተራገጠ በቃ ይፈተፍታል እና እራፊውን ያድላል፣ የተንሻፈፈ ጫማውን ይሰጣል አደል፣ የነተበ ነገሩን ያድላል ብዙ እየተራገጠ። ከዛም ባሻገር በደንብ ሊያድል ይችላል። እንዲህ እዛ ቤተክርስቲያን እየወሰደ የተለያዩ ቦታዎች ሊሰጥ ይችላል። እየተባላም እየተራገጠም እና ያለንን ሁሉ ሸጦ ለድሃ ከማካፈል፣ ሰውነትን በእሳት ውስጥ ከመክተትም ደግሞ ከፍ ብሎ በመላእክትና በቃ በሰማያዊ ቋንቋ ከመናገር ይበልጣል። በጣም ይገርማል። እኛ እኮ ያው ስንት ነገር አለም ያባላን ፍቅራችንን፣ ይሄ በክርስቶስ ያገኘነውን ነገር የሚያሳንስብን ስንት ነገር የሚያሳንስብን ይሄ አይደለም። ይሄ በመላእክት ቋንቋ እየተናገረ መሆኑን ማረጋገጫ ያገኘ ቋንቋ ይቅርና ይሄ ቀኝና ግራው ያለየለት ራሱ ከእግዚአብሔር ይሁን ከሰይጣን ራሱ ፈትነን ያልደረስንበት ያባላናል፣ ክርስቶስን ያሳጣናል። እና ትልቁን ነገር እንደ ትንሽ አድርገን በክርስቶስ ያገኘነውን ነገር እንደ ትንሽ አድርገን እንድንቆጥር ያደርገናል። እና ምን ያህል ደካሞች እንደሆነንና እንደማናስተውል ነው የሚያሳየው። እና እነዚህ ሰዎች በፍቅር ለፍቅር የሚደክሙ ሰዎች ናቸው እና የፍቅራቸውንም ድካም ይላል እና በጣም በፍቅር የተሞላ ሕይወት ያላቸውና ለዚህ የሚደክሙ መሆናቸውንም ጭምር የሚያሳይ ነው። በጌታችን በኢየሱስ ክርስቶስም ያለውን የተስፋችሁን መጽናት ይገርማል። ማለት ይሄ የተባረከውን ተስፋ ተስፋ የሚያደርጉ ሰዎች ናቸው። የተባረከው ተስፋ ጌታ ኢየሱስ ክርስቶስ ነው አይደል? አዎ። የተባረከው ተስፋ የቤተክርስቲያን ተስፋ ክርስቶስ ነው ሲጀመር። ምንም በሐዲስ ኪዳን ውስጥ ከኢየሱስ ክርስቶስ በቀር ሌላ ተስፋ የለም ሚዛን የሚደፋ። በመሰረቱ ይኸውላችሁ ጳውሎስ የሚያየውንማ ማን ተስፋ ያደርጋል? የሚታይ ከሆነ ተስፋ ተስፋ መሆኑ ቀርቷል ይላል። ይሄ አሁን እኛ በጸሎትና ከጸሎት ጋር በተያያዘ ሁኔታ የምንደክምባቸው ብዙ ጉዳዮች አሉ። በዛ ጉዳይ መድከም ምንም ችግር የለውም በራሱ። ለጤና መጸለይ፣ ለሰላም መጸለይ፣ ለኑሮ መጸለይ፣ በሕይወት ውስጥ ላሉ ለብዙ ጉዳዮች መጸለይ በራሱ ምንም ችግር የለውም። ምክንያቱም የፈጠረንና የወለደን አባትና አምላክ ነው እግዚአብሔር። ከሱ ውጪ ታዲያ ወደ ማን እንሄዳለን? አይደል? ወዴት እንሄዳለን? ማንን እንጠይቃለን? ምንም ችግር የለውም። በዚህ ዙሪያ መጸለይ በራሱ ኃጢአትም ስንፍናም ችግርም አይደለም። በዚህ ዙሪያ ጸልየን ልንቀበል እንችላለን። እዚሁ ሂሳብ ልናወራረድ እንችላለን። ስለዚህ እንደ እምነታችን መጠን እግዚአብሔር ሲሰራ ልናየው እንችላለን። በዛው መጠን ምላሽ የሚያገኝ ነገር ሊሆን ይችላል። እሱ ግን ተስፋ አይደለም። የቤተ ክርስቲያን ተስፋ አይደለም። አንተ ውስጥ ላይኖር ይችላል እንጂ አንተ ተስፋ የምታደርገው ሌላ ውስጥ ይኖራል። አንተ ያልደረስክበት ሊሆን ይችላል እንጂ ሌላው ደርሶበት ሊሆን ይችላል። ይሄ የሚጨበጥ፣ የሚዳሰስ፣ የሚነካ፣ በምድር ባለ ዘመን የሚታወቅ ነገር እሱ ተስፋ አይደለም። የሚያይ የሚታይ ነገር ሲጀመር ተስፋ በሚለው ቋንቋ አይጠራም ጳውሎስ እንደሚለው። ስለዚህ ተስፋ ስለማይታይ አምላክና ከእሱ ጋር ስለተያያዘው ክብር ነው። ተስፋ የክብር ተስፋ ያለው ኢየሱስ ነው የሚለው ጳውሎስ። እና ኢየሱስ የክብር ተስፋ አለው። ክብራችን ከክርስቶስ ጋር ነው። ከዛ ውጪ ክብር የለንም። የፈለገው አይነት ክብር በሕይወት ዙሪያ ቢኖር ውርደት ይከተልሃል፣ ሐዘንም ይከተልሃል። ስቀህ ታለቅሳለህ፣ አግኝተህ ታጣለህ፣ ተሰብስበህ ትበተናለህ፣ ተበትነህ ትሰበሰባለህ። ደስታና ሐዘን፣ ማግኘትና ማጣት፣ ሞትና ሕይወት፣ ብዙ ነገር በዚች ምድር ላይ አለ። በዚህ ምድር ላይ ያለው ነገር ሁሉ እኛ አማኞች ስለሆን የጌታ ስለሆን የማይደርሱብን ብቻ አይደሉም። እንዳይደርሱብን እንመኛለን። ወደ ፈተና እንዳትገቡ ትጉና ጸልዩ እንደሚል ልንጸልይ እንችላለን። እግዚአብሔር ይሄን አልችለውም፣ በቃ ውሰደው ከኔ ልንል እንችላለን። መብት ነው፣ የልጅነት መብት ነው። በዚህ መልኩ ብዙውን እየመከትን ወይም ደግሞ በስሙ ኃይል ከኛ ያንከባለልን ልንኖር እንችላለን። ግን የኔና የእናንተ ተስፋ ኢየሱስ ነው። በክርስቶስ ያለው ክብር ነው ተስፋችን። አሁን ኢየሱስ ክብር ያለው ነው። ሞትን ድል አድርጎ ከብሯል አይደል? አዎ፣ በግርማው ቀኝ ተቀምጧል። ማንም ሊቀርበው በማይችል ብርሃን ውስጥ ነው ያለው። ይሄ ጌታ ወደፊት ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ ይጠብቃል እና ቀን አለው ደግሞ በክብር ብቅ ይላል ከሰማይ፣ ይገለጣል ከሰማይ። እኛም አብረነው እንገለጣለን። ያኔ ነው ክብራችን። ከዛ ውጪ ልብሱም ክብር አይደለም፣ ጫማውም ክብር አይደለም፣ ቁሳቁሱም ክብር አይደለም። እሱ አይደለም እኛን የሚመጥነው ክብር እሱ አይደለም። የክብር ተስፋ ያለው የናዝሬቱ ኢየሱስ ነው ተስፋችንም ክብራችን። እና ትክክለኛውን ክብር የምንከብረው ውርደት የሌለበትን፣ ውድቀት የሌለበትን፣ ሐዘን የሌለበትን፣ ስብራት የሌለበትን፣ ቁስል የሌለበትን የመጨረሻውን ክብር ከጌታ ከኢየሱስ ክርስቶስ ጋር ሞትን ድል ካደረገው ከእርሱ ጋር ሞትን በረገጠ ስልጣን በትንሣኤ ኃይል ነው የምንከብረው። እሱን በሚመስል ማንነት ያን ክብር እንመስል ዘንድ ከክብር ወደ ክብር ያብለጨለጭን የምንቀየር ሰዎች ነን እኛና ያንን ክብር እንጎናጸፋለን። የክብር ተስፋም ኢየሱስ ነው። እነዚህ ሰዎች ይሄ ተስፋ ገብቷቸዋል። በአምላካችንና በአባታችን ፊት የማያቋርጥ ምስጋና አለን እንዲል ምክንያት ያደረገው ይሄ ነው። የተስፋችሁን መጽናት፣ በክርስቶስ ያለውን የተስፋችሁን መጽናት፣ ጽኑዓን ናቸው። ተስፋ ያደርጉታል ጌታ እየሞቱም ተስፋቸው። እንዴ ሰው እየሞተ ትንሣኤና ሕይወት እኮ ይከብዳል። አንዳንድ ጊዜ ለቅሶ ቤት በጣም ርር ብለው የሚያለቅሱ ሰዎችን ክርስቶስ ትንሣኤ ነው ማለት አንዳንድ የሚከብድበት ጊዜ አለ። ታውቃላችሁ አይደል? ግን ትንሣኤ ነው ኢየሱስ አይደል? አዎ። ሰዎች እንደ ስብራታቸውና ለስብራታቸው እንደሰጡት ቦታ መጠን አንዳንድ ጊዜ ይሄ ሕያው ተስፋ በጭራሽ የማይመለከታቸው ሰዎች አሉ። እኔ አንድ ጊዜ ዕብራውያን ያስጠናኋቸው እህቶች መሀል በጣም አባቷን የምትወድ አንድ እህት አባቷ ሞተ። ይገርመኛል። የነበርኩት ዱባይ ነው። ከዚህ ዱባይ ስልኬን አፈላልጋ ደወለች። በቃ በጣም እኔ የሰው ሳይሆን የዛር ድምፅ የሰማሁ ነው የመሰለኝ። የሚል ለቅሶ ይሰማል። ለቅሶ አይደለም የገረመኝ፣ ይሄ ዕብራውያን 2ን ወንድሞቼ ብሎ ሊጠራቸው አያፍርም የሚለውን ያን ሰሞን ሰብኬ ነው የሄድኩትና ይሄ ታላቅ ወንድማችን ያልከው ኢየሱስ አባቴን ነጠቀ እና በእውነት ሰው ሳይሆን የሰይጣንን ድምፅ ነበር ሰማይ ነበር። ያንን የመሰለ ወንጌል ከሰማ፣ ያንን የመሰለ የምስራች ካዳመጠ ማንነት እንዲህ አይነት ተስፋን ጨርሶ ያጨለመ ለቅሶና ቀረርቶ በጣም አራሳ። እዛ ሆኜ በጣም በቃ ሀዘናቸው ተሰማኝ። ፍቅራቸው ምን ያህል እንደነበር አውቅ ስለነበር ምንም ልክም ባይሆን ሀዘናቸው በጣም ተሰማኝ እና ለምኜ ወንድሜ ተረፈን እና ያኔ ዘማሪ ትምህርት ነሽን እንደው ባካችሁ ሄዳችሁ አጽናኗቸው፣ ለቅሶ ቤት ሂዱና አገልግሉ ብዬ ላኳቸው። እንኳን ሊያገለግሉ በቃ በጣም ተበሳጩ። እነሱ ያስገደሉ ነው ይመሰላቸው እና ነጠላውን ታቅፎ እሱም ፍልክ ብሎ ሁለቱም ያን አካባቢ ለቀው እያቅራሩ እና በጣም ደውዬ እንዴት ነበረ አገልግላት? ኧረ እባክህ ሰዎቹ ሰይጣኖች ናቸው የሚሰሙ አይደሉም፣ እነዚህ ወንጌል ሰምተዋል እንዴ ምናምን አለኝ። እንደው እባክህ ግድ የለም ይሄ ሰይጣን ሳይሆን አይቀርም እንደው እባክህ እንደው አልኩት። እሱም እግዚአብሔር ይስጠው ታዛዥ ነው። እንደገና ደገምና እሷን አስከትሎ ሄደ። በሚቀጥለው ቀን እንግዲህ ቁርጣቸውን ሲያውቁና ሲቀብሩ አርፈው መሰለኝ ትንሽ ቀሏቸው ይቅርታ ብለው አስተናገዷቸው። እና በግድ መስማት ሳይፈልጉ የሰሙት ወንጌል ግን ብዙዎችን ጠቀመ። ሳይፈልጉ እና አንዳንዴ እንትን ሙዚቃ ነው ኢየሱስ ትንሣኤ ነው ሕይወት ነው ምናምን የሆነ ቦታ ላይ በቃ ድብስስ ይላል። እነዚህ ሰዎች በመከራ ውስጥ ሆኖ ይሄ አልደበዘዘም በውስጣቸው። ታስታውሳላችሁ አይደለ? ወደ እነ ማርታ ቤት ጌታ ኢየሱስ ሲመጣ ገና መንደር እንደደረሰ ማርታ መታ አገኘችው አይደል? ከዛ በኋላ እመኚኝ ወንድምሽ ይነሳል አላት። ያው አንድ ቀን ማለት ለእሷ ትንሣኤ ኢየሱስ ሳይሆን ቀን ነው። የሆነ ቀን አለ ማለት የቀኑ ባለቤት ራሱ ቀናችን ክርስቶስ ነው አይደል? አዎ ፊተው አለ። እንግዲህ ትንሣኤ እሱ ነው። መቼም የትንሣኤ ቀን ከማን ጋር ነው የሚያያዘው? ሌላ አስነሺ አለ? ከራሱ ጋር አይደል? እና እኛ እሺ እኛ አሁን እዚህ ላይ ሆነን በቃ ኢየሱስ ይመጣል ብንል እንደ ሳምራዊቷ በቃ ክርስቶስ ይመጣል እሱ ያኔ ሁሉን ይነግረናል እንዳለችው ኢየሱስ ይመጣል ብንል ልክ ነን። አሁን ባለንበት ሁኔታ ሆነን ይመጣል። ሲመጣ ደግሞ እንደዚህ የሚል ተስፋ አለን። ቤተክርስቲያን ትወሰዳለች፣ የሞቱ ይነሳሉ፣ እኛም በቅጽበት ዓይን እንቀየራለን ወይም እንለወጣለን፣ ጌታን በአየር ለመቀበል እንነጠቃለን ብለን አሁን ላይ ቆመን የሆነ ጌታ ሲመጣ የሚሆን አለ ብንል ልክ ነን። ምክንያቱም ከኛ ጋር ይህ ይያያዛል። እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል ተብሎ ሐዋርያ ሥራ ምዕራፍ 1 ቁጥር 11 ላይ እንደተጻፈው የኛ ተስፋ ነው። እንደሱ ብንጠብቅ ጥሩ ነው። ግን ኢየሱስ ፊቱ አለ ትንሣኤ እና ትንሣኤና ሕይወት እኔ ነኝ አላት። ብዙ የገባት አይመስለኝም፣ ግን ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። አይሞትም ሳይሆን ቢሞት እንኳ ሕያው ይሆናል። ይገርማል። ይሄም ሰዓት አለፈና ሰፈር ደረሰና እነ ማርያምም ተከትለው መጡ። አብረው ስቅስቅ ብለው ማልቀስ ጀመሩና ወደ መቃብሩ ፊቱን ሲያዞር ወዴት አኖራችሁት ብሎ ሲጠይቅ እንዴ 4 ቀን እኮ ሆኖታል ይሸታል አለች። እንደገና መልሳ መጣ። ጌታ ትዝብት አዘል ንግግር ነው የተናገረው። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽም አላት። ምክንያቱም ቀን አይደለም ትንሣኤ ኢየሱስ ነው፣ አብሯታል። እሱ ነው ከሞት የሚያስነሳው። እኔ ነኝ ትንሣኤ ብሏቸዋል። የሚያምንብኝ ቢሞት እንኳ ሕያው ይሆናል። እሷ ስለ ቀን ስታወራ እሱ ስለ ራሱ ነው ሲናገር የነበረው። እና በክርስቶስ የሆነ ተስፋ በእነዚህ ቅዱሳን ሕይወት ውስጥ አለ። ስለዚህ ተስፋቸው ጽኑ ነው። ጽኑ ነው ማለት ምን ማለት ነው? ተስፋቸውን ሞት አያደበዝዘውም። በኢየሱስ የሚጠብቃቸውን ተስፋ በተመለከተ ልባቸው ጽኑ ነው። ይሄ ዝም ብሎ በሚዋዥቅ ተስፋ ላይና ታች በሚል አቋም የጌታችን የኢየሱስ ክርስቶስን መምጣት በተመለከተ የሆነ ነገር ሲመጣ አለ ይመጣል የሚል ግራ መጋባት ውስጥ አይገቡም። የተስፋቸው ጽናት ይታያል። በኢየሱስ ክርስቶስ የሚገርም አይነት ልብ አላቸው።
ስለዚህ እነዚህ ሰዎች በትክክል ለምስጋና ምክንያት ይሆናሉ። እግዚአብሔር ይመስገን ማለት የአምልኮ ጊዜ ሞቅ ያለ ምስጋና ላይከብድ ይችላል። ግን በስብራት ውስጥ እግዚአብሔርን ማመስገን፣ በሐዘን ውስጥ ሆኖ እግዚአብሔርን ማክበር፣ የለመለመ ተስፋ ይዞ እግዚአብሔር ይመስገን ማለት፣ ሞት ለእኔ ሞት አይደለም ብሎ መናገር፣ በዚህ ውስጥ ያለ ተስፋ፣ ክርስቶስን ተስፋ በማድረግ ውስጥ ያለ ተስፋ የምስጋና ምክንያት ነው። ይሄ በተሰሎንቄ ቅዱሳን ሕይወት ውስጥ የታየ የምስጋና ርዕስ ነው። ስለዚህ ሁልጊዜ በጸሎታችን ጊዜ ስናስባቸው፣ እንግዲህ ወደ ጸሎት ሲሄድ እነሱን ማሰብ ያዋጣል ማለት ነው። ምስጋና ነዶ ይዞ ለመቅረብ እነሱን ማሰብ ያዋጣል ማለት ነው። አንዳንድ ጊዜ እኮ የብስጭት ምክንያት የሚሆኑ ሰዎች አሉ። የንዴት ምክንያት የሚሆኑ ሰዎች አሉ አይደል? እንደው ጌታ እንደው ያስባት ያስበው ያስባቸውና ብለን የምናስባቸው በብዙ ነገር የልብ ሐዘን ምክንያት የሚሆኑ ሰዎች አሉ። ያንን ተሸክሞ ወደ ሐዘን መሄድና በጣም ደስ የሚሉ ነገሮችን ይዞ ለምስጋና መቅረብ በጣም የተለያየ ነገር ነው። በእርግጥ ሁለቱም በእግዚአብሔር ፊት የማይቀርቡ አይደሉም ማለት አይደለም። ሁለቱም የሚቀርቡ ነገሮች ናቸው። እንደው በወሬዎች መካከል፣ በጨዋታዎች መካከል፣ የግላችን በሆነ ንግግር እንኳ ከዚህ በፊትም ስለው ሰምታችሁኝ ይሆናል። እኔ ራሴንም ጭምር ስላየሁት ነው። በጣም የሆነ በሆነ ሰው ምክንያት ወይም በሆኑ ሰዎች ምክንያት በቃ ሞቅ ያለ በቃ ጮማ ሐሜት ውስጥ ልንሆን እንችላለን አይደል? አዎ፣ ሐሜት እንዲህ የሚላመጥበት ጊዜ አለ። አዎ፣ የሚላመጥበት በቃ እንዲህ በቃ ሞቅ ባለ ስሜት ዝም ብሎ የሚታኘክበት ጊዜ አለ። እንደዚህ አይነት ሐሜት ውስጥ የምንገባበት ጊዜ አለ። ደግሞ አንዳንድ ለምስጋና ምክንያት የሚሆኑ እግዚአብሔር ይባርከው፣ እግዚአብሔር ይባርካት፣ እግዚአብሔር ይባርካቸውና የሚገርሙ ሰዎች ናቸው ምንላቸው ሰዎች ደግሞ አሉ በሕይወታችን ዙሪያ። ታዘባችሁ ታውቃላችሁ? በጣም በጣም በቃ በብዙ ድካሞቻቸው በሚያናድዱ ነገሮቻቸው ምክንያት የምናነሳቸውን ሰዎች ስናነሳ ልባችን ውስጥ የሚከብድ ነገር አለ፣ የሆነ ጭነት አለ። እኔ እንደሱ ነው የሚሰማኝ። ደግሞ እስቲ እዩት፣ የሆኑ ሰዎች አሉ የምስጋና ምክንያት የሚሆኑ የሆኑ ሰዎች አሉ። የሆነ ፍትት ሲል የሆነ ደስ የሚል ነገር የለውም። እኔ እንደሱ ነው የሚሰማኝ። በጣም ለደስታ ምክንያት የሚሆኑ ሰዎች አሉ። እነዚህን ያብዛ እግዚአብሔር። የምስጋና ምክንያት የሚሆኑ ሰዎችን ያብዛ እግዚአብሔር። እና የምስጋና ምክንያት የሚሆኑ ሰዎች በእግዚአብሔር ፊት ብዙ ክብር እንድናመጣ ያግዙናል። እነዚህ በቅዱሳን ሕይወት ውስጥ የሚጠበቁ እውነቶች ናቸው እና በእምነትና ከእምነት የሚመነጭ ስራ፣ በቃ ከፍቅር የሆነ ድካም፣ በጌታችን በኢየሱስ ክርስቶስ ያለ ተስፋ እና ተስፋው ደግሞ ጽኑ መሆኑ፣ ተፈትኖ አለመውደቁና አለመጎዳቱ፣ እነዚህ ነገሮች የማያቋርጥ ምስጋና ምክንያት ሆነዋል። እና ይሄንን ይልና በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን። በቃ ይሄንን እያሰብን በሁላችሁ ምክንያት እግዚአብሔርን ሁሉ ጊዜ እናመሰግናለን። እነዚህ የምስጋና ምክንያቶች ናቸው። እና ይገርመኛል እዚህ ሁለተኛው መልእክት ላይ ምዕራፍ 1 ቁጥር 3 ላይ ወንድሞች ሆይ እምነታችሁ እጅግ ስለሚያድግ ደግሞ ይላቸዋል፣ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለእናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። አዎ፣ በቃ እንደሚገባ ልናመሰግን፣ ይሄ ሽርፍርፍ ያለ ምስጋና ሳይሆን በቃ እንደሚገባ። ይሄ ያለ እግዚአብሔር ጸጋ እኮ አይሆንም። አዎ፣ ፍቅር የእግዚአብሔር ስጦታ ነው። እግዚአብሔር ልጁን ሲሰጥ አብሮ የሰጠን የጸጋ ስጦታ ነው። ከክርስቶስ ጋር ለእኛ የተሰጠን እና እንደሚገባ ልናከብረው ይገባል። ምስጋና ይገባዋል እግዚአብሔር እንደሚገባ። እንደው ዝም ብሎ እግዚአብሔር ይባርከው እግዚአብሔር ይባርካትና ምናምን ሳይሆን በስነ ስርዓት በእግዚአብሔር ፊት ተንበርክኮ እግዚአብሔርን በማመስገን ጊዜ የምስጋና ምክንያት ስለሆኑ ሰዎች እነሱን እያነሱ እግዚአብሔርን እንደሚገባ ማመስገን ተገቢ ነው። በቃ ለዚህ ጉባኤ፣ ለዚህ ህብረት፣ ለዚህ አካባቢ፣ እንደው ለዚህ ህይወት በቃ እከሊትን ስለጨመርክ፣ እገሌን ስለጨመርክ፣ እነንትና ስላሉ፣ በእውነት በእነሱ ስላለ እምነት፣ ደግሞ እያደገ ስለሚመጣ እምነት፣ ስለማያሽቆለቁል እምነት፣ በቃ በህይወታቸው ውስጥ ስለሚበዛው ፍቅራቸው፣ እርስ በርሳቸውም ስላለው ነገር በቃ ሳናቋርጥ ልናመሰግን ይገባል አይደለም የሚለው፣ ግድ ነው ነው እያለ ያለው። ይህ ግዴታም ጭምር ነው ለኛ፣ ልናመሰግን ይገባል፣ ግድ ነው ይሄ ነው እያለ ያለው፣ ግድ ነው ነው እያለ ያለው። እና የምስጋና ምክንያቶች ናቸው። በግድ በእነሱ ምክንያት እግዚአብሔርን ያከብራል። እግዚአብሔር ይመስገን። ይቀጥልና በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና ይላል። ጳውሎስ በሕይወታቸው እና አሁን በሕይወታቸው ውስጥ በሚያየው ነገር ምክንያት አንድ ነገር ገብቶታል። የገባው ነገር ምንድን ነው? በእግዚአብሔር መመረጣችሁን አውቀናል ነው እያለ ያለው። እነዚህ ሰዎች በእግዚአብሔር የተመረጡ ለመሆናቸው በሕይወታቸው የሚታየው ነገር በጣም ግልጽ ምስክር ነው። ስለዚህ የምናመሰግነው በእግዚአብሔር ስለተመረጣችሁና እንደተመረጣችሁ ስለገባን ነው። እግዚአብሔር እናንተም መርጧችኋል። በሌላ ቋንቋ ጌታ መረጥኳችሁ እንጂ አልመረጣችሁኝም እንዳለ እግዚአብሔር መርጧችኋል። እግዚአብሔር ለዚህ ጠርቷችኋል። በዚህ ምክንያት እግዚአብሔርን ስለ እናንተ ልናመሰግን ይገባናል ነው እያለ ያለው። እነዚህ ሰዎች በእግዚአብሔር ለመመረጣቸው ምስክር የሆነው ነገር ምንድን ነው? ማለት እግዚአብሔር አንገዋሎ የተወው ሰው አለ? ከሰው መካከል እንዲህ መርጦ መርጦ እዚህ ቦታ ስላስቀመጣቸው ነው እንዲህ አይነት ህይወት የሚታይባቸው? ምን ማለት ነው? በእግዚአብሔር የተመረጡ ናቸው ማለት። አንዳንድ ጊዜ ይሄ የቅድመ ውሳኔ ትምህርት የሚባል ነገር አለ፣ ሰምታችኋል። ከዚህ በፊት ሮሜ ላይ በተለያየ ምክንያት አንስተናል። እና ስለ ምርጫ የተነገሩ ሀሳቦችን እግዚአብሔር አስቀድሞ በሚድኑና በሚጠፉት መካከል እንደወሰነ አድርገው የሚያስቡ ሰዎች አሉ። እና ይሄ እንግዲህ ምናልባት አስፈላጊ ከሆነ በሌላ ጊዜ ደግሞ መመልከት አስፈላጊ ሊሆን ይችላል። ግን የክርስትናው መልእክት እሱ አይደለም። ምክንያቱም እግዚአብሔር ሰዎችን ሁሉ ነው የሚወደው። ለሰዎች ሁሉ ነው አንድያ ልጁን አሳልፎ የሰጠው። ዓለምን እንዲሁ ወዷል እና ፍቅሩ እንዲሁ በሚባል መጠሪያ ከተገለጠ እንዲሁ በሚባለው ምርጫ ውስጥ ደግሞ ሰዎች ሁሉ መኖራቸው ግልጽ ነው። እግዚአብሔር ለሰው ሁሉ የሰጠው እድል ነው። ግን ለሰው ሁሉ የተሰጠው እድል በሰዎች ምላሽ ምክንያት ውጤቱ የተለያየ ሊሆን ይችላል። አንዳንድ ሰዎች በቅድመ ውሳኔ ሀሳብ ውስጥ እያንዳንዱን ነገር ሰምታችሁ ታውቃላችሁ። ይሄ የ40 ቀን እድሏ ነው፣ የ80 ቀን እድሉ ነው፣ የ80 ቀን እድሏ ነው ምናምን ሲሉ አንዳንዴ በተለይ አደጋና ችግር ሲደርስ ቀጥታ ከእግዚአብሔር ጋር ነው የምናላክከው። እና ሰዎች የሆነ ነገር ሲደርስባቸው ምን እኮ ፍርጃ እኮ ነው፣ እሷም ያው ተፈርዶባት ነው፣ እሱም ተፈርዶበት ይላል። እና እስቲ አስቡት፣ እናንተ ማታስቡትን በሰማይ የሚኖረው እግዚአብሔር ያስባል ማለት እግዚአብሔር ከአንተ በታች ከኛ በታች ያስባል ማለት ነው። እና አንዱ በሰው ተገሎ አንደኛው ሰውን ገሎ፣ ይሄም እኮ የ40 ቀን እድሉ ነው እንጂ ይህችን ቀን አያልፋትም ነበር። እና ገዳዩም ደግሞ እንዲገል ተፈርዶበት ነው፣ በመኪና ደፍጥጦም ሆነ በሆነ ነገር ወቅቶም ሆነ ወይ ተኩሶ። እና እንደገና በዛ በኩል እግዚአብሔር ይሄ በ40 ቀን በዚህ ሰውዬ ይገደል ብሎ ወስኖ እዛ ቀን ገደልክ ብሎ ደግሞ እግዚአብሔር ዳኛ ሲሆን ምን አይነት እንደው በጣም እቃቃ የሆነ ነገር እንደሆነ ይገርማል። እግዚአብሔር የእኛን ያህል አያስብም። ምን ማለት ነው? አንተ ተገለ ሌላው ገሎ እዛ እንዲመጣ አድርጎ ከዛ ደግሞ እግዚአብሔር ዳኛ ሆኖ፣ እግዚአብሔር እኮ ዛር አይደለም። ይሄን ሰይጣን ሊያደርገው ይችላል። እግዚአብሔር ቅዱስ አምላክ ነው። ክፉ የሆነ ስጦታ ለሰው የለው። የሟቹን ሞት አይፈቅድም እግዚአብሔር። እግዚአብሔር ማንም በሰው እንዲጨፈለቅ እንዲገደል አይወስንም። እንደዚህ አይነት ውሳኔ የለውም። እግዚአብሔር ሰዎች ሁሉ እውነትን በማወቅ እንዲድኑ ፈቃዱ ነው። ወደ እውነት እንዲደርሱ ፈቃዱ ነው። ይሄ የተገለጠ ፈቃዱ ነው። ግን ሰዎች አሜን በማለት ባለማለት ለዚህ ፈቃድ በሚኖራቸው ምላሽ ሊለያዩ ይችላሉ። እነዚህ ሰዎች ተመርጠዋል። እንደተመረጡ ደግሞ ማረጋገጫ አግኝቷል። በቃ አውቀናል። ምክንያቱም የተመረጠ ሰው ሕይወት በሕይወታቸው አለ እና ፍቅራቸው በጣም ዋጋ የሚከፈልበት ነው። ተስፋቸው በክርስቶስ በኩል ነው።
እና የሚሰሩት ስራ መነሻቸው እምነት ነው። ስለዚህ አምነውታል እና እነዚህ ሰዎች በቃ ለመመረጣቸው ሐዋርያው እርግጠኛ ሆኖ እንደተመረጣችሁ አውቀናል ነው እያለ። ታዲያ እነዚህ ሰዎች ወደዚህ ከፍታ እንዴት ሊመጡ ቻሉ ብለን ስናይ ይኸውላችሁ ምዕራፍ 2 ቁጥር 13 ላይ የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ አለ። የመልእክትን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። አሁን ምንድን ነው እነዚህ ሰዎች ይህንን እውነት በሚሰሙበት ጊዜ ሕያው እንደሆነ በሕይወታቸው እንደሚሰራ አቅም እንዳለው እንደ እግዚአብሔር ቃል እንጂ እንደነ ጳውሎስ መልእክትና ምክር አድርገው አልሰሙትም። እንደ እግዚአብሔር ቃል እንደሚሰራ ሕያው መልእክት አድርገው በእምነት ስለተቀበሉ እነዚህ ሰዎች በትክክል ይሄ ቃል በሕይወታቸው እየሰራ ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ መንፈስና ኃይልን በመግለጥ ሲል የነዚህ ሰዎች ሕይወት አሁን ወደ ተባሉት ከፍታ በሚያመጣ ኃይል ነው ቃሉ ወደ እነሱ ሕይወት የመጣ። እንደ እግዚአብሔር ቃል ተቀበላችሁት፣ እንደ ሰው መልእክት አይደለም የተቀበላችሁት። በሰማችሁ ጊዜ ያኔ በዚህ ልብ ስለተቀበላችሁት በእናንተ ሕይወት እየሰራ ነው። ከእምነት የሚነሳ መታዘዝ አምጥቷል። በፍቅር መድከምን አምጥቷል። በክርስቶስ የሆነውን ተስፋ በእናንተ ውስጥ አምጥቷል። በእግዚአብሔር ፊት በጣም የሚወደድ ነገር እናንተ ውስጥ አለ። ይሄ የሚወደደው ነገር የመጣው ደግሞ በተቀበላችሁት ቃል ምክንያት ነው። ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ በብዙ መረዳትና ኃይል ብሎ ሲናገር ሰዎችን ከጨለማው ስልጣን ነጥቆ በሚያመጣና በሰው ሕይወት ውስጥ በሚሰራ ኃይል ነው ወደ እነሱ ሕይወት የመጣው። ወንጌላችን በኃይል ነው በመንፈስ ነው ወደ እናንተ የመጣው የሚለውን አንዳንድ ሰዎች እንዲህ አድርጎ ሰውን ከመረፍረፍ ጋር ያገናኙታል። አይደለም። ውጤቱን ታዩታላችሁ። አምጥቷል። ውጤት አለው በሕይወታቸው። ይሄ ውጤት ምንድን ነው? ከእምነት የሚነሳ መታዘዝን አምጥቷል። በፍቅር የሆነ ድካምን አምጥቷል። በመከራ ውስጥ መጽናትን አምጥቷል። በክርስቶስ ኢየሱስ የሆነውን ተስፋ በልባቸው አምጥቷል። ስለዚህ እንደ እግዚአብሔር ቃል የተቀበሉት ቃል ያመጣው ለውጥ አለ። ወንጌላችን በቃል ብቻ አልመጣም ሲል ያለ መንፈስ ቅዱስ ኃይል ይሄ ውጤት አይመጣም ቋንቋ። ስለዚህ ኃይል አለው። እንደው እዚህ ምዕራፍ መጨረሻ ላይ ከጣዖታት እንዴት ወደ እግዚአብሔር ዘወር እንዳሉ በዚህ ቃል ምክንያት ይናገራል። ተመርጣችኋል ሲል ኃይል ላለው ለሚሰራው፣ ጉልበት ላለው ለሚሰራው፣ ሰዎችን እንዲህ አድርጎ ወደሚገርም አይነት የህይወት አቅጣጫ ለሚያሻግረው ልባቸውን ሰጥተዋል። ስለዚህ በዚህ ደግሞ መመረጣችሁን አረጋግጠናል የሚለው። ስለዚህ በእግዚአብሔር የመመረጥ ማረጋገጫውና ማሳያው እንደ እግዚአብሔር ቃል ወደኛ ህይወት ለሚመጣው የወንጌል እውነት የሚኖረን ምላሽ ነው። ወንጌሉ ኃይል ስላለው፣ አቅም ስላለው፣ የሚሰራ ሕያው ስለሆነ፣ ራሱን ችሎ በህይወታችን ውስጥ ጉልበት ስላለው፣ ስለዚህ አውቀናል። የሰማችሁትን ቃል እንደ ሰው ቃልና ምክር ሳይሆን እንደ ማን ተቀብላችሁታል? እንደ እግዚአብሔር ቃል። ስለዚህ ደግሞ ይህ ውጤት በእናንተ ውስጥ ተገኝቷል። እኛም በእግዚአብሔር መመረጣችሁን በዚህ አረጋግጠናል። ልክ ነው። በእግዚአብሔር መመረጥ ዓለም ሳይፈጠር ጀምሮ እዛ ኤፌሶን 1 ላይ እንደተጻፈው እግዚአብሔር ለክብራችን የወሰነው ነገር አለ። ዓለም ሳይፈጠር ነው በክርስቶስ ኢየሱስ የተመረጠ። እግዚአብሔር ዓለም ሳይፈጠር በክርስቶስ ያሰበልንን በእኛ ሕይወት ውስጥ የሚያየው ግን እኛ አሜን ስንልና ምላሽ ስንሰጥ ነው። ከዚህ ምላሽ ጋር ተያይዞ ነው በእግዚአብሔር ለመመረጣችሁ እኔ ገብቶኛል፣ ምስክር ነኝ የሚለው እና በእግዚአብሔር መወደድ እያተረፉ እግዚአብሔር የሚወዳችሁ ይላቸዋል። በድፍረት የምትወደዱ ቅዱሳን ነው የሚላቸው፣ የምትወደዱ እና በእግዚአብሔር ብቻም ሳይሆን በእነሱና በእግዚአብሔር የሚወደዱ ሰዎች ናቸው። ይሄ በሕይወታቸው ታይቷል። እግዚአብሔር ይመስገን። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና። ኃይል እያለ ያለው ይህንን ኃይል ነው። እዚህ ሀሳብ ላይ 5 ደቂቃ ብቻ ጥቂት ልናገር። በእርግጥ ጊዜ የሚፈልግ ሀሳብ ነው። አሁን ብየዋለው፣ ግን አጽንኦት ለመስጠት ያህል አንድ ሁለት ጥቅሶችን ጳውሎስ በቆሮንቶስ ለነበሩ ቅዱሳን ከጻፈው ባስታውስ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ መስቀል በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። እነዚህ የግሪክ ሰዎች አይደሉም? እና አገልጋይ የሚያስት ባህሪ ያላቸው ፍልስፍና የሚወዱ ስለሆኑ ፍልስፍና ቀልቀል የሚያደርግ ሰው ከተገኘ ጥሩ ነው። አንዳንዴ ሰባኪም ይሸወዳል። በቃ የተማረ የሚያውቅ ለመባል የቀራረማትን ከእግዚአብሔር ቃል ጋር እየደባለቀ አርስቶትል እንዳለው እንትና እንዳለው ይላል እና አልፎ አልፎ ምሳሌ ጥሩ ሊሆን ይችላል። ግን ማንም ይናገረው እንደ እግዚአብሔር የሚናገር የለም። አዎ፣ እንደ እግዚአብሔር የሚናገር የለም። እና እነዚህ ግሪክ ሰዎች በትልልቅ ንግግሮች በጣም የተሸነፈ ማንነት የሚኖራቸው ናቸው። ለዚህ ነው ጳውሎስ አይሁድ ምልክትን የግሪክ ሰዎች ጥበብን ይሻሉ ያላቸው እና በንግግር ኃይል የሚማረኩ ናቸው። አርዮስፋጎስን ታስታውሳላችሁ? ባለፈው አንስተነው ነበር እና በቃ የጥበብ ቃል ከመስማት ውጪ በሌላ ነገር አይውሉም ነበር ብሎ ጠቅሷቸዋል። አይውሉም ውሏቸው ጠቅላላ እስቲ አንድ ተናጋሪ መጥቷል እንስማ ብለው የሆነ ጉባኤ ላይ ይሰበሰባሉ። በቃ አዲስ ሀሳብ አለኝ የሚል ሰው ቆሞ ይናገራል፣ ሰዎች ይሰማሉ። ያችን እየሰለቀጡ ወደ ቤታቸው ይገባል። እንደሱ አይነት ሰዎች ናቸው እና በእነዚህ ሰዎች ዙሪያ ነው እንግዲህ እየተናገረ ያለው እና ምን ማለት እንደሆነ እያለ ያለው ነገር ይገባናል አሁን ካነሳሁት ሀሳብ አንጻር። እና በእነሱ መካከል የነበረውን የአገልግሎት መልክ ነው የሚናገረው። ስለ ኢየሱስ ይናገራል፣ ስለተሰቀለው፣ ሞትን ድል አድርጎም ስለተነሳው እና ከሱ መስቀል በቀር ሌላ ነገር እንዳላውቅ በመካከላችሁ ቆርጬ ነበር። በቃ አይታይም። አንዳንድ ጊዜ ብዙ ነገር ሚዛን ካልጠበቅን፣ ብዙ ነገር ስንሰበስብ አንዳንዴ እንደ ኢየሱስ ክርስቶስ ቃል ታሪክም ሐሳብም መልእክትም ይሰነቀራሉ። እኔ በጣም በቃ መንፈሳዊ ስብሰባና ጉባኤ ላይ በቃ በትምህርት ቤት የቃረሟቸውን እየሰበሰቡ አንድ ጊዜ እንትና የሚባል እዚህ ሀገር እንደዚህ ሆኖ እዚህ ሀገር እንደዛ ሆኖ ምናምን እያሉ ስብሰባውን ግራም ያጋቡ ሰዎች እኔ አውቃለሁ። እውነቴን ነው የምላችሁ። እና እንዲህ አይነት ነገር ፈታኝ ነው መንፈሳዊ ዓለም ውስጥ። እና እንደዚህ አይነት ሰዎች በቆሮንቶስ ውስጥ ነበሩና ጳውሎስ እኔ እንደው ሌላ ነገር እንዳላውቅ ቆርጬ ነበራል። በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበረ እንጂ በሚያባብል የጥበብ ቃል አልነበረም። በበሰሉት መካከል ጥበብን እንናገራለን፣ ነገር ግን የዚህችን ዓለም ጥበብ አይደለም፣ የሚሻሩትንም የዚህችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን የተሰወረውን ወይም ተሰውሮ የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚህች ዓለም ገዢዎች አንዱ እንኳ ይህን ጥበብ አላወቀውም። አውቀውትስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ጥበብ የተባለው ማን ነው? ሚዛን የሚደፋ ጥበብ ለዘመናት ተሰውሮ የነበረና አሁን ግን እግዚአብሔር የገለጠው ለክብራችን በመለኮት የተወሰነው ጥበብ ማን ነው? ጌታ ኢየሱስ ክርስቶስ። እሱን ማውራት፣ እሱን መተረክ፣ ያውም የተሰቀለው የጥብርያዶሱን ብናወራ ነው የሚቀናን እኛ አይደል? ታምር ታምሩን፣ ፈውስ ፈውሱን፣ በቃ በባህር ላይ ተራመደ ብለን በቃ ይራመዳል ያራምዳል ብንል ነው የሚቀናን። ያራምዳል ጌታ አምናለሁ፣ እግዚአብሔር እንደሚረዳ አምናለሁ።
እሱ ወንጌል ሆኖ አይሰበክም እንጂ ወንጌል የተሰቀለው ሞትን ድል ያደረገው ክርስቶስ ነው እንጂ እግዚአብሔር ብዙ ነገር ዛሬ ረግጦ እንደሚያስረግጥ ነው ያምናለሁ። ምንም እሱ ችግር የለውም። ግን ወንጌል አይደለም እሱ። ወንጌል ማለት የምስራች ብለን ለሁሉ የምናወራው ጌታ የጠላትን ስራ ያፈረሰበት፣ እኛን ከሞት ኃይል ያስመለጠበት፣ ለዘላለም ሕይወት የለየበት ስራ የተሰራው መስቀል ላይ ነው። ይሄ ሁሉን የሚችለው ጌታ የታረደበት ስራ ነው። የእግዚአብሔር ኃይል እና ጥበብ። ይሄ ሐዋርያ ወደ ኋላ ተመልሶ እዚህ ምዕራፍ 1 ከቁጥር 18 ጀምሮ ባለው ክፍል የመስቀሉ ቃል ለሚጠፉት ሞኝነት፣ ለሚድኑት ግን የእግዚአብሔር ኃይልና ማዳን ነው። እግዚአብሔር ይመስገን። አያችሁ፣ የእግዚአብሔር ኃይል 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 ሲል ይሄ የመስቀሉ ቃል ከክርስቶስ ሞትና ትንሣኤ ጋር የተያያዘው እውነት በትክክል ወደ ሰው ልብና ጆሮ ከደረሰ ጉልበት አለው፣ ሰዎችን የሚገዛ፣ ዳግመኛ የሚወልድ፣ በቃ ከጨለማው ኃይል ነጥቆ የሚያወጣ ኃይል አለው። ይሄ ኃይል ነው ኃይል እየተባለ ያለው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ ሴት አለ፣ ጸሐፊ ሴት አለ፣ የዚህች ዓለም መርማሪ ሴት አለ። እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ጥያቄ ነው። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን በአይሁድም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ኢየሱስ የእግዚአብሔር ኃይል ነው። እኛን ከሞት ኃይል ነጥቆ እግዚአብሔር ያገኘበት ያወጣበት የእግዚአብሔር ኃይል ነው። ስለ ኃይል ሲናገር ስለ ኢየሱስ ነው የሚናገር። የሰይጣንን ስራ ያፈረሰው ማን ነው? የእግዚአብሔር ኃይልና የእግዚአብሔር ጥበብ ነው ኢየሱስ። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል። የእግዚአብሔር ድካም ከሰው ይልቅ ይበረታል። እግዚአብሔር ደክሞ አያውቅም፣ ግን ክርስቶስ ለሁላችንም አንዴ ዝሎ ደግሞ የጠላትን ስራ አፍርሷል። የእሱ ድካም ለእኛ ሕይወትና ትርፍ ስለሆነ ይሄ ነው ኃይል እየተባለ ያለው። እኛን ያተረፈ የእግዚአብሔር ኃይል ነው ኢየሱስ። ወንጌላችን በዚህ እውነት ወደ ሰው ልብ ከደረሰ ጉልበት ያለው ኃይል ያለው ሰዎችን ከሞት ኃይል ፈልቅቆ የሚያወጣ ኃይል ያለው እውነት ነው። በዚህ መጠን ነው ወንጌላችን ወደ እናንተ የደረሰው ነው እያላቸው ያለው። ልክ ነው። ወደ እነሱ ሲመጣ ኢየሱስ ስለሆነ ማራኪ ኃይል ስላለው ልባቸውን ስላገኘው አሜን ብለዋል። አሜን ስላሉ ደግሞ ከእምነት የሚነሳ መታዘዝ፣ ፍቅርና በክርስቶስ ኢየሱስ የሆነ ተስፋ በልባቸው አለ። ይሄ ሁሉ የተገኘው ይሄ ኃይል ያለው ኢየሱስ የእግዚአብሔር ኃይልም የሆነው ኢየሱስ እንዲህ ባለው ሁኔታ ወደ እነሱ ጆሮና ልብ ስለደረሰ ነው። የእግዚአብሔር ኃይል ነው ኢየሱስ። የሰው ጉልበት አያስፈልግም ለእግዚአብሔር ስራ፣ የሰው ጽድቅም አይደለም። የእግዚአብሔር ኃይል ነው ኢየሱስ። አዎ የእግዚአብሔር ኃይል ነው። እግዚአብሔር ያጣውን አዳም ያገኘበት ኃይል፣ ሔዋንን ያተረፈበት ኃይል፣ የጠፋውን የሰው ልጅ እንደገና ወደ መንግስቱ የመለሰበት ኃይል፣ ይሄንን ውጤት ያመጣልኛል ብሎ እግዚአብሔር ወደ ዓለም ሰዶት በቤተልሔም ዋሻ ተወልዶ የመጣበትን ዓላማ ፈጽሞ ሳይጭበረበር፣ ሳይታለል፣ በኃጢአት ሳይወድቅ፣ የፈተነው ክፉ አፍሮ በጽድቅ የመጣበትን በድል ፈጽሞ በክብር ወደ አባቱ የተመለሰ ውርደት፣ ነውር፣ ነቅ፣ ቅሌት ያልተገኘበት ብቸኛው ልዑል የእግዚአብሔር ልጅ ኢየሱስ እሱ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ይህን ነው እያለ ነው ያለው። በዚህ መጠን ነው ወደ እናንተ የመጣው እና በእናንተ መካከል ስመላለስ ኢየሱስ እንደተሰቀለ እንጂ ከዛ ውጪ አይግባኝ ብዬ ቆርጬ ነበር። አይግባኝ። እኛ ዓለም ውስጥ ጥበብ ብዙ ነው። እግዚአብሔርን ቃል በግዕዝም በአማርኛ መፈላለጡ ነው ለእኛ በቃ ጥበብ። በቀጥታ በተዘዋዋሪ ማሽሙር አድርገን ማውራቱ እሱ ነው ጥበብ። እኛ ቅኔ የምንለው ቅኔ በመሰረቱ ከልብ መቀኘትና ለእግዚአብሔር የሚቀርብ የምስጋና ነዶ እንጂ አግቦ አይደለም።
ሽሙጥ አይደለም፣ አልነበረም። ሽሙጥ ያደረግነው እኛ ነን እና እንደሱ ያደረግነው እኛ ነን። እና ትክክለኛው ጥበብ ኢየሱስ ነው። እሱ ደግሞ እኛን ለእግዚአብሔር አምጥቷል፣ አትርፏል፣ ተናጥቆ አድኖናል። እና በዚህ መጠን ወደ እናንተ መጣ። እናንተም እንደ ሰው ቃል እንደ ሰው መልእክት ሳይሆን እንደ እግዚአብሔር ቃል ተቀበላችሁ። እንደ እግዚአብሔር ቃል ስለተቀበላችሁን ደግሞ ቃሉ በእናንተ ሕይወት ውስጥ ሰራ። ቃሉ በእናንተ ሕይወት ውስጥ ስለሰራ ደግሞ እነዚህ ውጤቶች ተገኙ። በእነዚህ ውጤት ምክንያት ብዙ ምስጋና ለእግዚአብሔር እናስረክባለን ነው። እግዚአብሔር ይሄንን ያብዛልን።